الحمد لله والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه። نخلص النية لله تبارك وتعالى። إن شاء الله ካቆምንበት የምንቀጥል ይሆናል። يقول المؤلف رحمه الله: باب الإعراب። الإعراب هو تغيير أواخر الكلم لاختلاف العوامل الداخلة عليها لفظا أو تقديرا። ሙአሊፍ ምን ይላሉ? አላህ ይዘንላቸውና باب الإعراب ስለ ኢዕራብ የሚናገር ባብ ነው ይላሉ። ባብ ብሎ ማለት በአረበኛ ቋንቋ ባብ የሚለዋን ቃል የሚጠቀሟት ባብ ብሎ ማለት ማዕናዋ فرجة يتوصل بها من خارج إلى داخل ومن داخل إلى خارج። ባብ ብሎ ማለት በአረቦች አጠቃቀም ከውጭ ወደ ውስጥ ወይም ከውስጥ ወደ ውጭ ለሚያስገባ ክፍተት ምን ብለው ይናገራሉ? ምን ብለው ያንን ይጠሩታል? ባብ ብለው ይጠሩታል። ከውስጥ ወደ ውጭ፣ ከውጭ ወደ ውስጥ ለሚያስገባ ክፍተት ነገር ማለት ነው። ለሚያስገባ ክፍተት ነገር፣ ለሚዳረሱበት ነገር ከውጭ ወደ ውስጥ፣ ከውስጥ ደግሞ ወደ ውጭ ለሚዳረሱበት ልክ እንደ በር ያለውን ለምሳሌ ባብ ብለው ይጠሩታል። በስጢላህ ደግሞ በዑለሞች እዚህ ቦታ ላይ በነሕው ቦታ ላይ ነውና ያለነው። በነሕው ዑለሞች ስምምነት እስጢላህ ደግሞ ባብ የሚለውን እስቲዕማል የሚያደርጉት ባብ ብሎ ማለት ምን ማለት ነው ማዕናው ከተባለ ألفاظ مخصوصة دالة على معان مخصوصة። ألفاظ مخصوصة ባብ ብሎ ማለት ለየት ያለች ቃል ነች። ለየት ያሉ ቃላቶች ናቸው። دالة አመላካች የሆነች ለየት ያለች ቃል ናት። على معان مخصوصة ለየት ባለ ትርጉም ላይ የምታመላክት ለየት ያሉ አልፋዞች ናቸው ማለት ነው። አሁን እዚህ ቦታ ላይ በ باب الإعراب ላይ የምታመላክት ናት ማለት ነው። ይሄ باب الإعراب የሚባለው ደግሞ ለየት ያለ የሆነ ማዕና ነው። ግልጽ ነው። ለየት ባለ ነገር ላይ የምታመላክት ናት ማለት ነው። ለየት ያለች ለፍዝ ሆና ለየት ባለ ነገር ላይ የምታመላክት ናት ባብ የምትባለዋ ማለት ነው። ሲቀጥል ምን ይላሉ? الإعراب ኢዕራብ ብሎ ማለት ኢዕራብ የሚለው ቃል በአረበኛ ቋንቋ ከሆነ ለብዙ ማዕናዎች ይመጣል። ለብዙ ማዕናዎች ይመጣል። ወደ 12 የሚሆን ማዕናዎች አሉት ኢዕራብ የሚለው ቃል ብቻ ማለት ነው። እቺ ቃል ብዙ አይነት ማዕና አላት። በአረበኛ ቋንቋ ይህን ያክል በርከት ያለ ማዕና ያለው ቃል ሲሆን ከማዕናዎቹ መካከል ኢዕራብ የሚለው ቃል ከሚተረጎምባቸው ማዕናዎች መካከል አተግይር፣ አተሕሲን፣ አልኢባና እነዚህ ይገኙበታል። ከኢዕራብ ማዕና መካከል ተግይር ነው፣ መቀየር ማለት ነው። መቀየር ኢዕራብ የሚለው ቃል መቀየር የሚልን ማዕና ይሰጣል። ተሕሲን ማለትንም ይሰጣል። ተሕሲን ማለት ደግሞ ማሳመር የሚልን ቃልም ይሰጣል። ተሕሲን ማሳመር የሚለውንም ቃል ይሰጣል። ምን የሚለው? ኢዕራብ የሚለው ቃል ማለት ነው። ኢባናህ የሚለውንም ማዕና ይሰጣል። ኢባናህ ብሎ ማለት ደግሞ ግልጽ ማድረግ ማለት ነው። ግልጽ ማድረግ የሚልንም ማዕና ይሰጣል። አሁን ከኢዕራብ ማዕናዎች ሶስቶችን አየን። ተግይር መቀየር፣ ማሳመር፣ ግልጽ ማድረግ። እኒህ ኢዕራብ የሚለው ቃል ከሚተረጎምባቸው ማዕናዎች መካከል ይገኛሉ። ሌላም ብዙ ማዕናዎች አሉት። በሉጋ እኒህን የተወሰኑትን ማዕናዎችን ካየን በስጢላህ ደግሞ በስጢላህ አሁን ኪታባችን ላይ ባለው መሰረት هو እሱ ተግይሩ አዋኺር ልከሊሚ ተግይሩ መቀየር ነው።
ኢዕራብ ብሎ ማለት هو እሱ تغيير መቀየር ነው። أواخر الكلم የከሊሞችን የቃላቶችን መጨረሻ መቀየር ነው። መጨረሻ ሲባል የሚፈለገው ባህሪያቸውን ነው። የመጨረሻ የከሊሞችን የቃላቶችን የመጨረሻ ባህሪያቸውን ማለትም መጨረሻዋ ፊደል ላይ የሚከሰተውን የሚገኘውን ባህሪ ይሄ ሐረካው ፈትሐህ፣ ከስራህ፣ ዶማህ ለቃላቶች ለአረበኛ ቃላቶች እንደ ሲፋህ ነው፣ እንደ ባህሪ ነውና የመጨረሻዋን ባህሪዋን መቀያየር ነው። ተግይሩ መቀየር ነው። አዋኺር ልከሊሚ የከሊሞችን የአረበኛ ቃላቶችን መጨረሻ ባህሪያቸውን መቀየር ነው። لاختلاف العوامل الداخلة عليها لاختلاف العوامل ለምንድን ነው የሚቀያየሩት? ለምንድን ነው የአረበኛ ቃላቶች የመጨረሻ ባህሪያቸው የሚቀያየረው? በምን ምክንያት ነው ከተባለ لاختلاف العوامل ሰሪዎች ለመለያየታቸው ማለት ነው። لاختلاف العوامل ሰሪዎች ለመለያየታቸው፣ ሰሪዎች ለመለያየታቸው። اختلاف የሚለውን ግን በመተካካት በሚል ማዕና ብንፈስረው በጣም ምርጥ ነው። لاختلاف العوامل عوامل ለመተካካቱ፣ ሰሪ ለመተካካቱ ማለት ነው። ሰሪዎች ለመተካካታቸው የአረበኛ ቃላቶችን መጨረሻቸውን የመጨረሻቸውን ባህሪ መቀያየር ኢዕራብ ተብሎ ይባላል። لاختلاف العوامل ዓዋሚሎች ሰሪዎች በመተካካታቸው الداخلة ገቢ የሆነችው عامل ማለት ነው። ገቢ የሆነችው ሰሪ عليها እሷ ላይ ማለት ነው። እማን ላይ? እዚች ከሊም ላይ ማለት ነው። ከሊም ላይ አረበኛ ቃላቶች ላይ የሚገቡት ዓሚሎች ሰሪዎች በመለያየታቸው ምክንያት የመጨረሻቸውን ባህሪ መቀያየር ኢዕራብ ተብሎ ይባላል። የአረበኛ ቃላቶች ላይ እየገቡ የሚሰሩ ዓሚሎች አሉ፣ ሰሪዎች አሉ። ለምሳሌ ሕሩፉል ጀሮች አልፈውልናል። እኒህ ሕሩፉል ጀሮች ሕሩፉል ኸፍቶች ማለት ነው። እነሱ ምንድነው ስራቸው? ስራ አላቸው። ዓሚል ይባላሉ። እነሱ ሰሪ ናቸው። ምንድነው ስራቸው ከተባለ ያለፉልን እነዚያ ሕሩፉል ኸፍቶች ዓሚሎች ናቸው፣ ሰሪዎች ናቸው። ምንድነው ስራቸው? ከነሱ ቀጥሎ የሚመጣውን ቃል መጨረሻው ከስራህ እንዲሆን ያደርጋሉ። ዓሚል ይባላሉ ማለት ነው። ሰሪ ይባላሉ። ግልጽ ነው። አንዳንዴ ደግሞ ፈትሐህን የሚሰሩ አሉ። ከነሱ ቀጥሎ የሚመጣው ቃል መጨረሻው ፈትሐህ እንዲሆን የሚያደርጉ ሐርፎች አሉ። አንዳንዴ ደግሞ ስኩን እንዲሆን የሚያደርጉ አሉ። ግልጽ ነው። ብዙ አይነት ሰሪዎች አሉ። እነዚህ ሰሪዎች በመተካካታቸው ምክንያት የአረበኛ ቃላቶች መጨረሻ መቀያየሩ ኢዕራብ ተብሎ ይባላል። ግልጽ ነው። ወሱ ተግይሩ አዋኺር ልከሊሚ የከሊሞችን የአረበኛ ቃላቶችን መጨረሻ ባህሪያቸውን መቀየር ነው። لاختلاف العوامل ሰሪዎች ለመለያየታቸው ማለት ነው። الداخلة عليها الداخلة ገቢ የሆነችው ሰሪ ማለት ነው። عليها እዚች ከሊም ላይ ማለት ነው። እዚች ቃል ላይ የሚገቡት ሰሪዎች ለመተካካታቸው የአረበኛ ቃላቶች መጨረሻ ባህሪያቸው መቀያየሩ ምን ይባላል? ኢዕራብ ይባላል ማለት ነው። ከዛ ሲቀጥል ምን ይላሉ? ለፍዞን አው ተቅዲራ ሲቀያየር ደግሞ በለፍዙ ሊሆን ይችላል። ተለፉዝ በማድረግ መቀየራችንን በአንደበታችን በመናገር ሊሆን ይችላል። የምንቀይረው በግልጽ ማለት ነው። እንቀይረዋለን። ተግይር መቀየር ነው ብሏል እኮ አይደለ? ያ መቀየራችን በግልጽ ሊሆን ይችላል። በግልጽ ማለት ነው። በግልጽ በአንደበታችን ቀይረን በማንበብ ሊሆን ይችላል። አው ተቅዲራ ወይም ደግሞ በተቅዲር ሊሆን ይችላል። ተቅዲር ብሎ ማለት ደግሞ በመነየት ማለት ነው። ለምንድን ነው የሚነየተው ከተባለ አንዳንድ አረበኛ ቃላቶች መጨረሻቸው ላይ ዶማህ፣ ከስራህ፣ ፈተሐህ ግልጽ አይሆንባቸውም። ግልጽ አይሆንም። እነዚያ ግልጽ የማይሆንባቸው ላይ ይነየታል። ለምሳሌ አንድ አረበኛ ቃል ማለት ነው መጨረሻዋ ለምሳሌ አሊፍ ከሆነ፣ መጨረሻዋ ያ ከሆነ፣ ወይም ደግሞ መጨረሻዋ ዶማህ ከሆነ ሐረካ እነሱ ላይ ግልጽ አይሆንም፣ ይነየታል። ግልጽ ነው። ፈተሐህ፣ ከስራህ፣ ዶማህ የምንላቸው ይነየታሉ፣ ግልጽ አይሆኑምና። ለምሳሌ ማንን ይመስል ነው ከተባለ ሙሳ የሚለውን ይመስል። ሙሳ ስንኳ አሊፍ አለች እኮ አይደል? ይቺ አሊፍ ዶማህ እሷ ላይ ግልጽ አይሆንባትም። ከስራህ እሷ ላይ ግልጽ አይሆንባትም፣ እንነይታለን። ከዛሊከ ፈተሐህ እሷ ላይ ግልጽ አይሆንባትም፣ ይነየታል። ግልጽ ነው። በተቅዲር በመነየት አለ መጨረሻው ላይ ብለን እንነይታለን ማለት ነው። ግልጽ ነው። አው ተቅዲራ ወይም ደግሞ በተቅዲር ማለት ነው። ግልጽ የማይሆንባቸው ሐረካህ፣ ፈተሐህ፣ ከስራህ፣ ዶማህ ግልጽ የማይሆንባቸው ቃላቶች ላይ ደግሞ በተቅዲር በመነየት ተቀይሯል ይባላል። የለፍዙ ግልጽ ነው። የለፍዙ ለምሳሌ ጃአ ዘይዱን እንላለን። የለፍዙ ማለት ነው። ለፍዞን በለፍዝ ይቀየራል ብሏል እኮ። ጃአ ዘይዱን ብለን አሁን እዛ ዘይዱን የሚለውን ዶመተይን አለው እኮ አይደል? ዘይዱን ግልጽ ነው። ይህንን ዶመተይኑን ደግሞ ወደ ከስረተይን ለምሳሌ ልቀይረው ካልኩኝ መረርቱ ቢዘይዲን እላለሁኝ። ቢዘይዲን ያትች ባኢቷ ከሷ ቀጥሎ የሚመጣውን እኮ ቃል በከስራ እንዲቀራ ከስራ እንዲሆን ታደርጋለች ብለን እኮ ቢዘይዲን አልኩኝ ማለት ነው። ቀየርኩት። ፈተሐተይን ደግሞ መጨረሻውን ለማድረግ ከፈለኩኝ ረአይቱ ዘይደን እላለሁኝ። ዘይደን አያችሁ፣ ዘይድ የሚለውን ቃል መጨረሻውን የመጨረሻውን ባህሪውን እቀያይረዋለሁ። አንዴ ከስራ፣ አንዴ ዶማ፣ አንዴ ፈተሐ አድርገዋለሁ ማለት ነው። ለምንድን ነው እንደዚህ የተቀያየረው? ለምን ተቀያየረ ከተባለ እሱ ላይ የሚተካኩት ሰሪዎች ስለተለያዩ ነው። ስለዚህ ኢዕራብ ብሎ ማለት የአረበኛ ቃላቶችን መጨረሻ ባህሪያቸው መቀያየር ነው። እሱ ላይ የሚገቡት ሰሪዎች በመለያየታቸው ምክንያት በግልጽ ወይም ደግሞ በመነየት መቀያየር ምን ይባላል? ኢዕራብ ተብሎ ይባላል ማለት ነው። ግልጽ ነው። ለፍዞን አው ተቅዲራ የሚለው ያ መቀየሩ በለፍዝ ሊሆን ይችላል፣ በግልጽ ሊሆን ይችላል ማለት ነው። በግልጽ ሊሆን ይችላል የሚቀየረው፣ አው ተቅዲራ ወይም ደግሞ የሚቀየረው በመነየት ሊሆን ይችላል። ግልጽ ነው። ማዕናውን የምታየው ለፍዞን አው ተቅዲራ የሚለውን ተገይር ጋር ማያያዝ ትችላላችሁ። አዳኺለቲ ዐለይሃ የሚለውን ጋር ማያያዝ ትችላላችሁ። ማዕናውን ግን ያ ኢንሻአላህ በሌላ ጊዜ ሰፋ ባለ መልኩ የሚታይ ይሆናል። ሲቀጥል ምን አለ? የኢዕራብን ማዕና ከነገሩን በኋላ ይህ ኢዕራብ የሚባለው አቅሳሞች አሉት፣ አቅሳሞች አሉት፣ አይነቶች አሉት። እነሱን ሊነግሩን ነው። ወአቅሳሙሁ አርባዓቱን ረፍዑን ወነስቡን ወኸፍዱን ወጀዝሙን። እኒህ የኢዕራብ አቅሳሞች ናቸው። የኢዕራብ አይነቶች ናቸው። የኢዕራብ አይነቶች አራት ናቸው። አሁን ኢዕራብን ማዕና እኮ ነገርን። አለይሰ ከዛሊክ? ኢዕራብ ብሎ ማለት هو تغيير أواخر الكلم لاختلاف العوامل الداخلة عليها ብሎ የኢዕራብን ማዕና ከነገረን በኋላ አቅሳሞችን ደግሞ ሊነግረን ነው። የኢዕራብ አይነቶችን ማለት ነው። ወአቅሳሙሁ የኢዕራብ አይነቶች አርባዓቱን አራት ናቸው። አንደኛው ረፍዑን ረፍዕ ነው። ረፍዕ ነው አንደኛው ማለት ነው። እና ዋነኛው ረፍዕ ነው።
ረፍዕ ከኢዕራብ አቅሳሞች አንደኛው ነው። ረፍዕ ለመሆኑ ደግሞ ምንድነው ምልክቱ ከተባለ፣ ረፍዕ ለመሆኑ ምንድነው ምልክቱ? ይህ ቃል ረፍዕ ነው ብለን የምንወስነው መቼ ነው ከተባለ ዶማህና ዶማህን የሚተኩ ነገራቶች ሲገኙ ነው። ይህ ረፍዕ ነው የሚባለው ማለት ነው። ዶማህ ካለች መጨረሻው ላይ ወይም ደግሞ ዶማህን የሚተኩ ሐርፎች አሉ፣ እነሱ ሲገኙ ማለት ነው። ወደፊት ይመጡልናል። እነዚህ ዶማን የሚተኩ ማለት ነው ሐርፎች ወደፊት ይመጡልናል፣ እናያቸዋለን ኢንሻአላህ። ባቡ አላማት ማዕሪፈቲ አላማት ኢዕራብ የሚለው ወደፊት ባብ ላይ ስለነዚህ ነው የሚያወራውና ረፍዑን ረፍዕ ነው። ረፍዕ ለመሆኑ ምልክቱ ዶማህና ወማና በዓናሃ እሷን የሚተኩ ነገራቶች ናቸው ለረፍዕ ምልክት የሚሆኑት። ወነስቡን ሁለተኛ ደግሞ ነስብ ነው። ነስብ የኢዕራብ አቅሳም ነው። ነስብ መሆኑን በምንድን ነው የምናውቀው ከተባለ ነስብ መሆኑንማ የምናውቀው በምንድን ነው? በፈተሐህና ፈተሐህን በሚተኩ ነገራቶች ይሆናል ማለት ነው። አንድ ቃል መጨረሻዋ ፈተሐህ ከሆነ ነስብ ሆኗል ማለት ነው። ወይም ደግሞ ፈተሐህን የሚተኩ ነገራቶች፣ ፈተሐህን የሚተኩ ነገራቶች አሉ። ፈተሐህን ተክተው የሚመጡ ማለት ነው። ያም ቦታ ቦታ አለው፣ ወደፊት ይመጣልናል። ግልጽ ነው። ወደፊት ቦታ ቦታ አለው፣ ወደፊት የሚመጡልን ይሆናል። ከኢዕራብ አይነቶች መካከል ሁለቶችን አየን፣ ረፍዑን ወነስቡን ወኸፍዱን። ሶስተኛ ደግሞ ኸፍድ ነው። ኸፍድ ለመሆኑ ደግሞ አንድ ቃል ኸፍድ ለመሆኗ ምንድነው ምልክት የሚሆነው ከተባለ ከስራህና ወማና በዓናሃ፣ ከስራና እሷን የሚተኩ ነገራቶች ማለት ነው። ከስራና እሷን የሚተኩ ነገራቶች ምልክት ይሆናሉ። ወጀዝሙን ጀዝም ነው ደግሞ የመጨረሻው የኢዕራብ አይነት ጀዝም ነው። ጀዝም ደግሞ ምንድነው ምልክቱ ከተባለ ጀዝምማ ምልክት የሚሆነው ስኩንና ስኩንን የሚተካ ሲመጣ ነው። ስኩንና ስኩንን የሚተካ አለ። እሱ ሲገኝ ሲመጣ ምን ይባላል? ጀዝም ሆኗል ይባላል። እነዚህ አሁን የጠቀስናቸው የኢዕራብ አቅሳሞች ይባላሉ። ግልጽ ነው። መጀመሪያ የኢዕራብን ማዕና ነገረን። ኢዕራብ ብሎ ማለት ምን ማለት ነው አለን? ተግይሩ አዋኺር ልከሊሚ የአንዲትን ቃል የመጨረሻ ባህሪዋ መቀያየር ነው። ለምን አለ ምክንያቱ ደግሞ ለምንድነው የምትቀያየረው? لاختلاف العوامل الداخلة عليها በእሷ ላይ የሚገቡት ዓሚሎች ሰሪዎች ለመተካካታቸው፣ لفظا أو تقديرا የሚቀየረው ደግሞ በለፍዝ ነው፣ ተለፉዝ በማድረግ በሱ በመናገር ማለት ነው። መቀየሩን በግልጽ በአንደበታችን እንናገርበታለን። በዚያ መልኩ መቀየር ነው። أو تقديرا ወይም ደግሞ ዶማህ፣ ከስራህ፣ ፈትሐህ የማይወጡባቸው ግልጽ የማይሆኑባቸው ቃላቶች አሉና መጨረሻቸው ላይ ማለት ነው። እነዚህ ሶስት ሐረካዎች የማይወጡባቸው ግልጽ የማይሆኑባቸው ስላሉ ማለት ነው። እነሱ ላይ ደግሞ በመነየት ማለት ነው። በመነየት እነዛን ቃላቶች ደግሞ ለምሳሌ ሙሳ የሚለውን ቃል ምሳሌ ሰጥቻችኋለሁ። ሙሳ አሊፍ መጨረሻ እኮ አሊፍ ናት አይደለ? እሷ ላይ ለምሳሌ ፈተሐህ፣ ከስራህ፣ ዶማህ ግልጽ አይሆንም። ለምሳሌ ፈታ የሚለውን ይመስል ፈታ ማለት እኮ ወጣት ማለት ነው አይደል? ፈታ የሚለው አሁን ለምሳሌ እዚህ ላይ ዶማህ፣ ፈትሐህ፣ ከስራህ አሁን ግልጽ አይሆንም እዚህ ላይ ማለት ነው። ግን ግልጽ አልሆነምና የለም አይባልም። ግልጽው ይነየታል አለ በተቅድር ይባላል። ግልጽ ነው። የኢዕራብን ማዕና በዚህ መልኩ ከነገሩን በኋላ የኢዕራብን ደግሞ አይነቶች ነገሩን። የኢዕራብ አይነቶች አራት ናቸው። የኢዕራብ አቅሳሞቹ ማለት ነው። አንደኛ ረፍዕ ነው። ምልክቱ ምንድነው ነው ያለው? ዶማህና ዶማህን የሚተኩ ነገራቶች። ሁለተኛ ደግሞ ነስብ ነው። ነስብ ደግሞ ብሎ ማለት ምን ማለት ነው? ነስብ ደግሞ ብሎ ማለት የነስብ ደግሞ ምልክቱ ምንድነው? ፈተሐህና ፈትሐህን የሚተኩ ነገራቶች ምልክቱ ናቸው ለነስብ ማለት ነው። የነስብ ምልክቶች ፈትሐህና ፈትሐህን የሚተኩ ማለት ነው። ወኸፍዱ ኸፍድ ነው ደግሞ። የኸፍድስ ምልክቶች ኸፍድ ለመሆኑ ይህ ቃል ምልክቶቹ ምንድን ናቸው ከተባለ ከስራህና ከስራህን የሚተኩ ነገራቶች ናቸው። ወጀዝሙን የመጨረሻው የኢዕራብ አይነት ጀዝም ነው። የጀዝም ምልክት ደግሞ ምንድን ነው ከተባለ የጀዝም ምልክትማ የጀዝም ምልክት ምንድነው? ስኩንና ስኩንን የሚተኩ ነገራቶች ናቸው። እኒህ እንግዲህ የኢዕራብ አይነቶች ናቸው። እኒህ አራቶች ማለት ነው። ከነዚህ ደግሞ ከነዚህ ከኢዕራብ አይነቶች እስም ላይ የሚገቡ አሉ፣ ፊዕል ላይ የሚገቡ አሉ። እስም ላይ ብቻ የሚገቡ አሉ፣ ፊዕል ላይ ብቻ የሚገቡ አሉ። እነሱን አሁን ሊነግረን ነው። ግልጽ ነው። አሁን እኒህ አራቶች እስም ላይ ብቻ የሚገቡ አሉ። ከነዚህ ከአራቶች ደግሞ ፊዕልም ላይ እስምም ላይ የሚገቡ አሉ። ፊዕል ላይ ብቻ ደግሞ የሚገቡ አሉ። እነሱን አሁን ሊነግረን ነው። فللأسماء من ذلك فللأسماء ለስሞች من ذلك አሁን ከጠቀስነው ማለት ነው። አሁን ተጠቀስነው أي مما ذكر አሁን ከተጠቀሰው ከኢዕራብ አይነት ለስም የሚሆነው الرفع ረፍዕና والنصب ነስብ والخفض ኸፍድ ነው። እነዚህ ሶስቶች እስም ላይ ይገባሉ፣ ለስም ይሆናሉ። ولا جزم فيها እስም ላይ ግን ጀዝም የለም። ጀዝም ምልክቱ ምንድን ነው ያለው? ስኩንና وما ناب عنها وما ناب عنه ይህንን ስኩንን የተካ ነው እኮ አይደል? ስኩን የሚባል ነገር የለም እስም ላይ። እስም ላይ ስኩን የሚባል ነገር የለም። እስም ላይ የሚገኙት ሶስቶች ናቸው። الرفع ረፍዕ ይገኛል። ረፍዕ ምልክቱ ምንድነው ብያቸዋለሁ? ዶማህና وما ناب عنها እሷን የተካ። والنصب ነስብ ነው ደግሞ። ነስብ የሚባለው ምንድነው ምልክቱ? ፈተሐህና ፈተሐህን የተኩ ነገራቶች ናቸው። والخفض ኸፍድ ነው ደግሞ። ኸፍድ የሚባለው ደግሞ ከስራህና ከስራህን የሚተኩ ነገራቶች ማለት ነው። ولا جزم فيها በስም ጀዝም የለም። በስም ውስጥ ጀዝም የሚባል ነገር የለም። ግልጽ ነው። በስም ውስጥ ጀዝም የሚባል ነገር በጭራሽ በፍጹም የለም። ፊዕል ስም ጀዝም አይደረግም። وللأفعال من ذلك አሁን ከተጠቀሱት ደግሞ ለፊዕል የሚሆኑት፣ አሁን ለስም የሚሆኑትን አየን። አሁን ከተጠቀሱት ደግሞ ለፊዕል የሚሆኑት الرفع والنصب والجزم ولا خفض فيها። وللأفعال ለፊዕሎች من ذلك አሁን ከተጠቀሱት ለፊዕል የሚሆኑት ፊዕል ላይ የሚገቡት الرفع ረፍዕ ነው። والنصب ነስብ ነው። والجزم ጀዝም ነው። እነዚህ ሶስቶች የት ላይ ይገባሉ? ፊዕል ላይ ይገባሉ። ፊዕል ላይ የሚገቡት እነዚህ ሶስቶች ናቸው ማለት ነው። ولا خفض فيها እስም ላይ እንግዲህ ኸፍድ የሚባል عفوا ፊዕል ላይ ኸፍድ የሚባል ነገር የለም። ኸፍድ የሚባል ነገር በጭራሽ በፍጹም የለም። ፊዕል ላይ ኸፍድ የሚባል ነገር የለም። ኸፍድ እስም ላይ ብቻ ነው የሚገኘው። ፊዕል ላይ የሚገቡት وللأفعال من ذلك አሁን ከተጠቀስናቸው ፊዕል ላይ የሚገቡት الرفع ረፍዕ ነው። ምልክቱ ፈታ ዶማህና وما ناب عنها ነው ብለናል። والنصب ነስብ ነው። ምልክቱ ደግሞ ፈተሐህና وما ناب عنها እሷን የሚተካ። والجزم ጀዝም ነው። السكون وما ناب عنها ምልክቱ ደግሞ ስኩንና እሱን የሚተኩ ናቸው ብለናል። ولا خفض فيها በፊዕል ላይ ደግሞ ኸፍድ የሚባል ነገር የለም ማለት ነው። ግልጽ ነው። ኸፍድ የሚባል ነገር የለም። አንዳንዴ ብቻ እንደው ለሆነ ምክንያት ለዒላ ነው፣ እሱም ለዒላ ነው እንጂ ከስራ ስለሆነ አይደለም። ግልጽ ነው። ከስራ ስለሆነ ሳይሆን ለሆነ ምክንያት ግን ከስራ የሚሆንበት አጋጣሚ አለ። ያም ለምክንያት ነው። ከስራ በፍጹም በጭራሽ አይሆንም ይሄ ፊዕል የሚባለው ነገር ማለት ነው። አሁን እንግዲህ አሁን እንደጠቀሰልን የኢዕራብ አይነቶችን አራት አድርጎ ጠቀሰልን። አራት አድርጎ የኢዕራብ አይነቶችን ጠቀሰልን። ከነዚህ ከአራቶች ለስምና ለፊዕል የሚሆኑትን ለይቶ ነገረን። እስምና ፊዕል ላይ የሚገኙት የኢዕራብ አይነቶች ማን ማን ናቸው ከተባለ አሁን እኮ ለይቶልናል እኮ አይደለ? እስም ላይ የሚገቡትን ፊዕል ላይ የሚገቡትን ብሎ እኮ ለይቶልናል። ከነዚህ መካከል እንግዲህ ፊዕልም ላይ የሚገቡ እስምም ላይ የሚገቡ እኮ አሉ አይደል? እነሱ ማንና ማን ናቸው ከተባለ ረፍዕና ነስብ ናቸው። ረፍዕና ነስብ እነዚህ ሁለቶች እስምም ላይ ይገኛሉ፣ ፊዕልም ላይ ይገኛሉ። እስም ላይ ብቻ የሚገኝ ፊዕል ላይ የማይገኝ ማን ነው ከተባለ ከነዚህ ከኢዕራብ አይነቶች እስም ላይ ብቻ የሚገኝ ፊዕል ላይ የማይገኝ የማይገባ ጀዝም ነው። ጀዝም አፎን ኸፍድ ነው። ኸፍድ እስም ላይ ብቻ ነው እንጂ ፊዕል ላይ አይገኝም። የስም መለያ ነው። ፊዕል ላይ ብቻ የሚገኝ ስም ላይ የማይገኘው ደግሞ ማን ነው? ጀዝም ነው። ጀዝም የሚባለው ነገር እስም ላይ ብቻ ነው፣ ፊዕል ላይ ብቻ ነው የሚገኘው። ፊዕል ላይ ብቻ ነው የሚገኘው። ይህ ጀዝም እስም ላይ አይገኝም። አደግምላችኋለሁኝ። باب الإعراب ስለ ኢዕራብ የሚናገር ባብ ነው። الإعراب ኢዕራብ ብሎ ማለት هو እሱ تغيير መቀየር ነው። أواخر الكلم የከሊሞችን የቃላቶችን መጨረሻ ባህሪያቸውን መቀየር ነው። لاختلاف العوامل ሰሪዎች ለመተካካታቸው ምክንያት ማለት ነው። ሰሪዎች ለመተካካታቸው الداخلة عليها እዚች ቃል ላይ የሚገቡት ሰሪዎች ለመለያየታቸው ለመተካካታቸው ምክንያት የመጨረሻውን ቃል ባህሪውን መቀያየር ኢዕራብ ይባላል። ሲቀያየር ደግሞ ለፍዞን በቃል ሊሆን ይችላል፣ በግልጽ ተለፉዝ በማድረግ መቀያየሩን በግልጽ በመናገር ሊሆን ይችላል። አው ተቅዲራ ወይም ደግሞ በመነየት ሊሆን ይችላል። ግልጽ የማይሆን ከሆነ ማለት ነው። ግልጽ የማይሆኑባቸው ቃላቶች ስላሉ ማለት ነው። እነሱ ላይ ደግሞ ተቀይሯል፣ በመነየት ተቀይሯል ይባላል። የኢዕራብ አይነቶች ስንት ናቸው ከተባለ ወአቅሳሙሁ የኢዕራብ አይነቶች አርባዓቱን አራት ናቸው ማለት ነው። ረፍዑን ረፍዕ ነው። ረፍዕ ለመሆኑ ምልክቱ ምንድነው ብያቸዋለሁኝ? ዶማህና ዶማህን የሚተኩ ነገራቶች። ወነስቡን ነስብ ነው ደግሞ ነስብ ደግሞ ለመሆኑ ፈተሃና ፈተሃን የሚተኩ ነገራቶች። ወኸፍዱን ኸፍድ ነው። ኸፍድ ደግሞ ለመሆኑ ምንድነው ምልክቱ ከተባለ ከስራህና ከስራህን የሚተኩ ነገራቶች። ወጀዝሙን ጀዝም ነው። ጀዝም ደግሞ ለመሆኑ ምንድነው ምልክቱ? ጀዝም ለመሆኑ ደግሞ ምልክቱ ስኩንና ስኩንን የሚተኩ ነገራቶች ናቸው ማለት ነው። فللأسماء من ذلك አሁን ተተጠቀሱ ለስም የሚሆኑት ስም ላይ የሚገኙት الرفع والنصب والخفض እነዚህ ሶስቱ ስም ላይ ይገኛሉ። ምን የለም ስም ላይ ምን አይገባም? ولا جزم فيها እስም ላይ ጀዝም የለም፣ ጀዝም አይገባም። وللأفعال من ذلك አሁን ከተጠቀሱት ደግሞ ፊዕል ላይ የሚገቡት الرفع والنصب والخفض እነዚህ ሶስቶች ናቸው። ረፍዕ፣ ነስብ፣ ኸፍድ ማለት ነው። እነዚህ ሶስቶች ይገባሉ ፊዕል ላይ። ولا خفض فيها ፊዕል ላይ ደግሞ ኸፍድ የሚባል ነገር የለም ይላሉ። ኸፍድ የሚባል ነገር የለም፣ ስም ፊዕልን ኸፍድ እንዳታደርግ ይላሉ። አላሁ ተባረከ ወተዓላ በሰማነው ነገር ተጠቃሚ አላህ ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።